በሀገራችን በሁሉም አቅጣጫ ድግስ አለ። ድግስ ሲባል እንግዲህ ሰርግ መስሎክ እንዳትሄድ። ድግስ ማለት የጦርነት፣ የመጋጨት፣ የማጋጨት፣ የመባላት፣ የማባላት ድግሶች አሉ። በሁሉም ቦታ ክላሽ ይዞ ፎቶ የመነሳት፣ የመፎካከር፣ ለመሞት መፎካከር አለ። ይኸው በአሁኑ ሰዓት ማለት ነው። ይህንን ሰርግ፣ ይህንን ድግስ ለመሄድ ልብስ የምትለብሱ የምትሞሻሸሩ ልጆች ቆሙ ብላችሁ አስቡ። በአንደኛ ደረጃ ይህንን ድግስ የሚያዘጋጁትን ግለሰቦች፣ ቡድኖች አትከተሉ። ኡስታዞች፣ ዳኢዎች ደዕዋ ሲያደርጉ፣ ምክር ሲመክሩ የነሱን በፌስቡክ live ሲገቡ share አድርጉ። በክርስትናውም በኩል ምርጥ ምርጥ የሆኑ ሀገር ወዳዶች አሉ። እነሱን ተከተሉ። የእነሱን page ኣቸውን share አድርጉ። ብዙ ተከታይ እንዲኖራቸው አድርጉ። መጥፎቹን አትከተሉ። ይሄ ነው ቤት የሚያስገባው ነገር። ጋራ ገባን አሳዋ ይላል ስልጤ። ይሄ ነው ሀገራችን። ሀገራችን ኢትዮጵያ ሁለት እግር አብቅላ እየሄደች ነው። የት ነው የምትሄጂው ስትላት እንዲህ ትላለች፣ እንዲህ ትላለች። ምን አገባህ ነው መሰለኝ። እንዴት አያገባንም? እንደ ዘንቢል ተሸክመሽን ስትሄጂ የት እንደምትደርስ ሀገራችን አላህ ነው የሚያውቀው። ወላሂ ሁላችሁም በሃይማኖታችሁ ዱዓ አድርጉ፣ ጸልዩ። ወላሂ በጣም ይከብዳል ጊዜው። ድሮ የሰውን መሞት በፖሊስ ፕሮግራም ነበር ምንሰማው። በጣም እየፈራን፣ እየተሳቀቅን፣ እየተገረምን ነበር ምንሰማው። አሁን የሰውን መሞት በ FB profile ኣቸውን አድርገው ነው የምናየው። ሬሳ ልብ በሉ። ሟች ለምን እንደሞተ አያውቅም። ገዳይ ለምን እንደገደለ አይታወቅም። በጣም የሚያሳዝን የሚያስፈራ ጊዜ ላይ ነው ያለነው። ያ ጀማዓተል ኸይር ዱዓ አድርጉ። ወላሂ ያስፈራል።